ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ችግራችን እያንዳንዷ ቀን ዕድሜያችን መሆኗን አውቀን ከቀናቱ አለመጠቀማችን ነው። የመንግሥት ሠራተኞች ስንሆን ረዥም እረፍት በተሰጠንና የተሻለ ነገር በሠራን ብለን እንመኛለን። አንዳንዴ ግና 2-3 ወራት ቢሰጠን እንኳ ያው ነን። ለዓለማዊም ሆነ መንፈሳዊ ሕይወታችን የምንጨምረው ብዙም ነገር የለም። ረዥምም ሆነ አጭር እረፍት ቢኖረን የምንቀይረው ነገር የለም። ይህ የሆነው ለጊዜ ዋጋ ያለን አመለካከትና ግምት አናሳ በመሆኑ ነው። እስቲ በኮሮና ወረርሽኝ ምክንያት ወደ ቤት ገብተን በተቀመጥንባቸው ቀናትና ወራት ውስጥ ምን ሰራን ብለን ራሳችንን እንጠይቅ። ስንት መጽሐፍ አነበብን? ስንት ቁም ነገር ተማርን? ስንት ዕውቀት ቀሰምን? ምንስ ለውጥ አመጣን? ቀን በተለወጠ ቁጥር በዕድሜያችን ላይ ተጨባጭ ለውጥ ካላመጣን ምድር ላይ የመገኘታችን ነገር ትርጉም አይኖረውም። ይህችን ጅል ነፍሴን ጠየቅኳት። እዚህ ድረስ መጥተሻል። ሕይወትን ከግማሽ በላይ ኖረሻል። የተቀረውን ዕድሜሽንስ በምን ለመጨረስ አስብሽ? እንዲሁ እንደ ተጃጃልሽ ወይስ አልኳት። አልፎ አልፎ ከራስ ጋር መፋጠጥ ጥሩ ነው። ጥፍት ብሎ ላለመቅረት ይጠቅማል። ዱንያ ላይ ረዥም ጉዞ እንኳን ተጉዘው ቢመጡና መለስ ብለው ቢያዩ እሷ ያው ናት። የክንድ ያህል፣ የግማሽ ሜትር ያህል ከዚህች እስከዚያች። እስቲ በዚህች ግማሽ ሜትር ውስጥ ለነፍሳችን ምን ሰራን? ለስጋችንስ? ለማህበረሰባችንስ? 20 ዓመት ተማርን፣ 20 ዓመት ሰው ቤት ሰራን፣ 20 ዓመት መንግስት አገለገልን፣ 20 ዓመት ነገድን። የታለ የሚታይ ውጤታችን? ለውጥ አለን ወይስ አሁንም እዚያው ነን? ከተሰጡን ጸጋዎች ሁሉ ዕድሜ ወይም ሐያት ትልቁ ጸጋ ነው። እሱን እየጨረስነው ነው። በርግጥ በምን ጨረስነው? ተግባር በሌለው ትምህርት፣ በቤት ሥራ፣ በቢሮ ሥራ፣ በወሬ፣ በጨዋታ፣ በፌስቡክ፣ በዩቲዩብ፣ በሙሰልሰል እኮ በምን? ዱንያን ሳስብ የምወዳቸው ሐቢቢ ትዝ ይሉኛል። ከልጅነት እስከ ለሕድ ዓላማቸው፣ ሕይወታቸው፣ ትግላቸው፣ ሐሳባቸው ይህን ዓለም ማሳመር፣ ይህን ኡማ ማስተካከል ነበር። ለሰው መኖር ሰው ያደርጋል፣ በሁለት እግር ያቆማል። እርግጥ ነው ሐያታቸው ሁሉ ቁም ነገር የተሞላበት ሩጫና ትግል ነበር። ለዚህም ማስረጃው ይህችን ዓለም ሲለቁ ወራሽ ሊጣላበት የሚችል ምንም ነገር ትተው አለመሄዳቸው ነው። አዎ ምንም። እኛሳ? እኛማ ለልጄ ምን ተውኩለት ነው ትልቁ ጭንቀታችን። እርግጥ ሐቅ ነው፣ መስራት መነገድና መክበር ጥሩ ነው። ዱንያን ስትለቅ ልጆችህን በሌሎች ጫንቃ ላይ ትተህ መሄድ መልካም አይደለም። ሆኖም ግን ሙሉ በሙሉ እስክንከስር ድረስ ከወዲያኛው ዓለም ሥራ መዘናጋት በጎ አይደለም። ከመልካም ሥራ ስቸስት፣ ዒባዳዬ አላምር ሲለኝ፣ አንዳንድ ጊዜ ዚያራን ብቻ አስቤና አስቤ ስልክ የምመታላቸው ወንድሞች አሉ። እነርሱ ግን ስልኬን አያነሱም። የዛሬ ሰው እኮ ቁጥር እያየ ነው የሚያነሳው ያለኝ ማን ነበር? ባለማንሳታቸው ዑዝር ሰጣቸዋለሁ። መልሰው ቢደውሉ ግን ሁላችንም ብዙ እናተርፍ ነበር። አሰላሙ ዓለይኩምን ብቻ አስበን ገበያ እንወጣለን ይሉ ነበር ኢብኑ ዑመር። ነገ በቅያማ ቀን ሰው ሁሉ ራቁቱን ሆኖ ልክ እንደተፈጠረ ሆኖ ለብቻው አላህ ሱብሓነሁ ወተዓላ ፊት ይቀርባል። ከሥራ ባዶ መሆን በአካል ባዶ ከመሆን በላይ ያስጨንቃል። አላህ ሆይ፣ ከመልካም ሥራ ባዶ አታድርገን። አምላካችን ሆይ፣ ሰው ሆኖ ፍጹም የለም። ሁላችንም እንደ ተልባ ስፍር ተንሸራታቾች ነን። በሴት ወይም በወንድ የሚፈተን አለ። ለገንዘብ እጅ የሚሰጥ አለ። ስልጣን የሚያሸንፈው አለ። ዝና መንገድ የሚያስተው አለ። በጥቅም የሚደለል አለ። አላህ ሆይ፣ ስለ ራሳችን እንዲህ ነን ብለን ለመናገር ፈራን። ጥብቅ ማለት አንተ የጠበቅከው ብቻ ነው። በአንተ ታውቀን በአንተ ከሚያምጹት አታድርገን። መልእክትህን ይዘን የማናሳፍርህ አድርገን። ለሰው ጠቁመን ተቃራኒውን ከሚጓዙ አታድርገን። በአፍ ቀርበውህ በተግባር ከሚርቁህ አታድርገን። በምላስ ከሚያመልኩህ በልቦና ከሚሸሹህ አታድርገን። አለባበሳችንን እንዳሳመርክ ውስጣችንን አሳምርልን። ያ ኢላሂ፣ ከሰው ዓይን አትጣለን። እስቲቃማ ስጠን፣ ጽናትን ለግሰን፣ ወጥቶ ከመውረድ ጠብቀን፣ ይዞ ከመልቀቅ፣ ጸንቶ ከመንሸራተት፣ ቆሞ ከመውደቅ ሰትረን፣ ነጃ በለን፣ አድነን። ያ ኢላሂ። ኢላሂ፣ የዓመፅ እድፍ ባጠቆረው የማንነት ገጽታዬ እፊትህ አቀርቅሬ ቆሜያለሁ። የቆምኩለትን ዓላማ ከመናዘዜ በፊት አንተ የምታውቀው ስትሆን የልቅናህ መገለጫ እንዲጎላ ወራዳነቴን በልመና ልገልጽልህ ሻትኩ። ኢላሂ፣ የውሳኔ ቀለምህ ከማንነቴ እስከ ምንነቴ ከትቦ ሲያበቃ ቀለሙን የዘመን ነፋሶች አድርቀውታል። ውሳኔው ሊፈጸም ነፍስ ተሳስታ በሸይጣን ግዛት በተማረከች ጊዜ የተፈጸመውን በሙሉ ይቅር በለኝ። ከልዕልና ማማህ ሁሉን እያየህ ላጠፋኋቸው ጥፋቶቼ ሁሉ የወራዳነቴን ካባ ለብሼ፣ የመዋረድ ክንፌን ዘርግቼ፣ የክብር ግንባሬን ደፍቼ ከምሕረትህ ትለግሰኝ ዘንድ ኢላሂ እላለሁ። ጌታዬ፣ ብትምረኝ ለማርታ የተገባህ ነህ። በውሳኔው መዝገብህ ቀጠሮዬ ቀርቦ ሳለ እኔ ወደ አንተ ያልቀረብኩ ሆኜ ከተመለከትከኝ ጸጸቴን ለመቃረቢያ ድልድይ አድርግልኝ። ረቢ፣ በንፋስ ዓለም ሕያው ሳለው ትለግሰኝ የነበረውን እዝነትህን ከአፈር እቅፍ ገብቼ በምጋደምበት ዕለት አትንፈገኝ፣ እዘንልኝ። መውላይ፣ ዱንያ ላይ ነፍሴ ስታምጽህ ትሸሽጋት ከነበረው በላይ ለሂሳብ እፊትህ ስትቆም እንድትሸሽጋት ከክብርህ እታች ተደፍቼ እለምንሃለሁ። ኢላሂ፣ ከጽድቅ ንጽጽር ኩነኔዎቼ በዝተው ከተገኙ፣ ከአምልኮ ንጽጽር የአንተን ተስፋ አብዝቼ ተመልክቻለሁና ተስፋዬ ባንተ ነው። ሰይዲ፣ ባንተ ያለኝ ተስፋ የሰማያትን አዕማድ የሚልቅ ሆኖ ሳለ እንዴታ ከልግስና ደጃፍህ ባዶ እጄን የተዋረድኩ ሆኜ እመለሳለሁ። ያ መውላይ፣ የወጣትነት ዘመኔን ካንተ የመዘናጋትን ጭንብል አጥልቄ ስባክን ወደምኩ። የዓመፅ ውቅያኖስ ማዕበሉ ረግቶ ከመሃሉ ዘመናትን እንድተኛ ሸይጣን የጥፋት ፍራሽ አነጠፈልኝ። ከተነጠፈልኝ ፍራሽ ላይ ሆኜ የእዝነት ዝናብህ ገላዬን ቢነካኝ ከዝንጋታ ባንኜ የልቅና ምሰሶ ከሆኑት እዝነት ማርታህ ስር ተደፍቼ የልግስና መገለጫ የሆነውን ራሕመትህን ተማጸንኩ። ያ ከሪም፣ ለፍቅርህ ጠርተኸው በአምልኮ መሰላሎች ከዙፋንህ የሚቃረብ ባሪያህ አድርገኝ። ፍቅርህ ወደ አንተ ናፍቆት የሚዋልለውን ልቦናም ለግሰኝ። ያ ለጢፍ፣ የትዝታህ ማዕበል ላይ ጭነኸኝ ከዚክርክ ወደ ዚክርህ እያሸጋገርክ ነፍሴንም ከቅድስና ስመ ባህርያት ስር አኑርልኝ። ያ ቀዩም፣ በብርሃናማው ማንነትህ የልቦናዬን እይታ አብራልኝ። ኢላሂ፣ አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.